ሰላም ቤተሰብ፣ ዛሬ ተመልሼ መጥቻለሁ። ተመልሼ ስመጣ የሙባን ጀግንነት የሶፊያን ለውጥ ሳላደንቅ አላልፍም ማለት ነው። ምንድነው ለውጡ? ምንድነው ጀግንነቱ ካላችሁኝ እስከ መጨረሻው በማዳመጥ ታገኙታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ ገባ ገባ በሉ። እና ቤተሰብ ዛሬ እንግዲህ ምን መሰላችሁ የሙባ ጀግንነት፣ እኔ የወሎ ሸበላ የወሎ ጀግና ሳላደንቅ አላልፍም ማለት ነው። ወሎዎች እኮ ጀግና ናቸው፣ ቀብረረር ያሉ ቀብራሮች ማለት ነው። ቃሉን በተግባር የፈጸመ የወሎ ሸበላ ማለት ነው ሙባ። ከጎኗ ሄጄ ችግሯን እንደምፈታ ፍቅሬን እንደምገልጽላት ቆይ ታገኙኛላችሁ ብሎ ነበረ። ቃሉን በተግባር የፈጸመ የወሎ ሸበላ ማለት ነው። ዛሬ እንግዲህ ትላንትና በተለቀቀው ቪዲዮ በሶፊ ላይ አይታችኋል። እስከ መደባደብ ድረስ ደርሶ ነበር ማለት ነው። ሶፊያ ከወንድሟ ጋር ቪዲዮ ልትሰራ በወጣችበት አጋጣሚ ሙባ ድንገት ተከስቶ በጣም ደንግጣ ነበር ማለት ነው። ስደነግጥ መጣ መጣ ስትል በጣም ደንግጣ፣ ወንድሟ ደግሞ ምንድን ነው ብሎ ያው ነገሩን ስለማያውቅ ሊደባደብ ነበር ማለት ነው። ሙባም ወይንም የእሷ አፍቃሪ ወይንም የእሷ ጓደኛ መስሎት ክንዱን ሰብሰብ አድርጎ ቦክስ ሊገባለት ነበረ። ያው ወንድሜ ነው ብላ ገላገለቻቸው ማለት ነው። ነገር ግን ሶፊያ በጣም ነበር የተቆጣቸው። በጣም በጣም እኔ በዚህ ሰዓት ላይ በአሁን ሰዓት ላይ ፍቅር ላስብ አልችልም፣ የተጎዳሁበት ፍቅሬ ልቤን ሰብሮታል። ሶፊያ ይህንን ነገርሽን አቁሚ፣ በቃሽ። እንግዲህ የፈሰሰ ውሃ አይታፈስም ማለት ነው። ወደ ራስሽ ተመለሺ። ተአድሙም ልጅ ተውፊቅ ለትዳር አይሆንም። ያኔ አንዳንድ ወንዶች እንዲሁ በአካል ስታዩዋቸው ለትዳር የሚሆኑና የማይሆኑ ወንዶች ለይተው ያስታውቃሉ ማለት ነው። እና ልጅ ተውፊቅ አሁንም የምትመኙ ሴቶች ካላችሁ ለትዳር ልጅ ተውፊቅ ለትዳር አይሆንም። አራት ነጥብ ማለት ነው። እና ሶፊያ ደግሞ የ7 ዓመት ፍቅረኜ ይህን ያክል ተጎድቼ ምናምን እያልሽ ወደኋላ ራስሽን እየመለስሽ depression ውስጥና አጉል እንትን ውስጥ አትግቢ ማለት ነው። ያለፈ ነገር አለፈ ነው። ህይወት ይቀጥላል ማለት ነው። ደግሞ ሴቶችዬ ማለት ነው ከምታፈቅሩት ይልቅ የሚያፈቅራችሁን አግቡ ማለት ነው። ወንድ ልጅ አፍቅሮሽ ከተጠጋሽ እንዳትመልሺ አግቢ ማለት ነው። አንቺ ባታፈቅሪው ራሱ እሱ አፍቅሮሽ ከመጣ መቀበል አለብሽ። ምክንያቱም እኔ በተግባር ያየሁት ህይወት ነው ማለት ነው። ወንድ ልጅ አፍቅሮሽ ወደ አንቺ ከመጣ መርሐባ ብለሽ በኒካ አግቢው ማለት ነው። ሴቶች በፍቅር ለመውደቅ ትንሽ ጊዜ ይበቃናል ማለት ነው። በፍቅር በትንሽ ሰዓት ትወድቂያለሽ፣ ትክክለኛ ኑሮ ትኖሪያለሽ ማለት ነው። ነገር ግን አንቺ አፍቅረሽው እሱ ሳያፈቅርሽ ከሆነ የምትጋቡት ይሄ ህይወት አይቀጥልም ማለት ነው። ሁልጊዜ እንደተጎዳሽ ትቀሪያለሽ ማለት ነው። እና አብዛኛው ሴቶች እናንተ እያፈቀራችሁ እነሱ ሳያፈቅሯችሁ ነው የምትጎዱት ማለት ነው። ወንድ ልጅ ያፈቀራችሁን አግቡ ማለት ነው። ሙባ ደግሞ ምን ይወጣለታል? ጀግና ቃሉን በተግባር የፈጸመ የወሎ ሸበላ ምን ይወጣለታል? ሶፊያ አዎ ተጎድተሻል፣ ጊዜ ያስፈልግሻል። እሱም ጊዜ እሰጥሻለሁ ብሎሻል። እንደ ማንኛውም ወንድ እንደ ማንኞቹም እንደነ ኤዳን ማን ነው የሚባሉት ወንዶች አብረሽ እንደምትሰሪያቸው አብረሽ ከጎንሽ ይሁን ይስራ። አይታወቅም፣ አንድ ቀን እሱ ቦታ ላይ ልትገኝ ትችያለሽ ማለት ነው። ከዛ ኒካችሁን ተሳስራችሁ ያማረ ህይወት ትቀጥላላችሁ ማለት ነው። ደግሞ እንዴት አባታችሁ እንደምታምሩ ነው የምላችሁ። እና ሶፊያ ወደ ኋላ ህይወትሽ እየተመለስሽ ራስሽን አትጉጂ። ከዛ ህይወት ለመውጣት ብዙ ነገር እየጣርሽ ነው። ውጭ አሁንም ማለት ነው። በቃ ያ ነገር አለቀ ማለት ነው። ተጎድተሻል፣ ምን ብለሻል፣ አልተጎዳሽም እያልን አይደለም። ነገር ግን ወደ ኋላ መመለስ ራስን ይጎዳል ማለት ነው። ከዛ mood ውስጥ ወጥተሽ በአዲስ ህይወትሽን አሁን ላይ እየመሰረትሽ እንዳለሽው ይልቅ አሁኑኑ ተቀበይ ማለት ሳይሆን ፍቅሩን፣ ነገር ግን ከጎንሽ እንደ ማንኞቹም ወንዶች ከጎንሽ ሆኖ አብራችሁ ብትሰሩ አብራችሁ ማንኛውም ነገር ብታረጉ በጊዜ ሂደት ይቀጥላል ማለት ነው። ተጎድተሻል፣ አዎ፣ ነገር ግን ወደኋላ መመለስ የለብሽም ማለት ነው። እንደሞ የሶፊያ ለውጥ ያልኩበት ምክንያት ሶፊያ ከዛ ከለቅሶዋ ከዛ በቃ አንገቷ ተመድፋቷ፣ ከዛ ለሰው ልጅ አሽሙር ከመናገሯ ወጥታ በዚህ ደረጃ ስናያት በጣም ነው የሚገርመው። በጣም ታስደንቃለች። ጀግና ሆነሻል፣ በርቺ። አለባበስሽን ደግሞ ጥሩ እየሄድሽ ነው፣ ቀጥይበት ማለት ነው። እንደነኛ እንደነ ስማይ ጠሪዎች ጥሩ ጥሩ ስንላቸው እኛ audience ኦች ማለት ነው ወደ ታች እንዳትመለሽ፣ ወደ ነበርሽበት እንዳትመለሽ ማለት ነው። እኛ ጥሩ ነው ጥሩ ነው ስንላችሁ ወደዚያው ወደፊት ነው መቀጠል ያለባችሁ፣ እያሻሻላችሁ እያሻሻላችሁ። እኛ ሙስሊሞች እኮ ማለት ነው ምንድን ነው ችግራችን? ውበቱ እኛ ጋ ነው፣ ሂጃቡ እኛ ጋ ነው፣ ልብሱ የኛ ነው የሞላው። ወይንም ልብስ አጣችሁ አልል፣ የሙስሊም ልብስ አጣችሁ ነው አልልም፣ ሞልቷል። በፈለጋችሁት ሺቲ ብትለብሱ፣ ጀልባ ብትለብሱ፣ ሰፋ ሰፋ ያሉ ነገሮችን ብትለብሱ እኮ በጣም ነው የሚያምርባችሁ። በቃ አለባበስሽን አሻሺ። አሁንም ጥሩ እየሄድሽ ነው። አሁንም የበለጠ የበለጠ አሻሽለሽ እንደምትገኝ ባለሙሉ ተስፋ ነኝ። እና ሙባችን የወሎ ሸበላ ማለት ነው፣ የወሎ ሸበላ ቃሉን በተግባር የፈጸመ የወሎው ጀግና ብያለሁኝ ሙባ ማለት ነው። አብሽራ ይዞህ፣ አንተም ትክክለኛ አፍቃሪ ከሆንክ ተረዳይ ብላህ ነበር፣ ተረድተሃታል። እንዲህ ነው አፍቃሪ ማለት እንደዚህ ነው። ምክንያቱም ባንዴ እሺ ልትልህ አትችልም። ምክንያቱም ያሳለፈችውን ህይወት ማንም የሚያውቅ ነው። እሷም ተጎድታለይ፣ አንተም ታውቃለህ። ከዛ mood ውስጥ በአንዴ ወጥታ የኔን ትቀበለኝ አላልክም፣ አንተም ተረድተሃታል። እንዲህ ነው አፍቃሪ ማለት በቃ በሂደት ቀስ በቀስ አላህ ላንተ ካላት ያንተ ትሆናለች ማለት ነው። ሁሉም ነገር በሂደት ይሆናል ማለት ነው። እና ዋናው ነገር መረዳትህ ነው። እንግዲህ ወዲያ አብራችሁ sisterly brotherly ሆናችሁ በችግሯ ሰዓት ከጎኗ እንደምትሆን፣ በችግሩ ሰዓት ከጎኑ እንደምትሆኝ ቃል ተገብታችኋል። እንግዲህ ቃላችሁን በተግባር የምትፈጽሙ ያድርጋችሁ። ሙባ እንኳን ቃሉን በተግባር ለመፈጸም ችግር የለበትም። አንቺም የምተገብሪው እንደሚሆን ባለሙሉ ተስፋ ነን ማለት ነው። እንግዲህ ሙባና ሶፊያ ጉዞ ወደፊት እንላለን። ሶፊያ የነበርሽበትን ህይወት ወደኋላ አትመልሺ፣ አትዘከሩ። በቃ የፈሰሰ ውሃ አይታፈስም። በቃ ልጅ ተውፊቅን ከጭንቅላትሽ አውጪና ጣይ። ልጅ ተውፊቅ ለዕለት ነው እንጂ ለትዳር አይሆንም። ለምትሰሙኝም ሴቶች ማለት ነው። በድጋሚ የማስጠነቅቃችሁ ሴቶችዬ፣ የምታፈቅሩትን ሳይሆን የሚያፈቅራችሁን ወንድ አግቡ ማለት ነው። አግቡ፣ የሚያፈቅራችሁን ወንድ አግቡ። ሴቶች ፍቅር ላይ ስንወድቅ ጊዜ አይፈጅብንም። ታፈቅሩታላችሁ። እኔ ሳላፈቅረው እንዴት አገባዋለሁ እንዳትሉ፣ እሱ ከልቡ ካፈቀረሽ በደንብ ማፍቀሩን ካመንሽበት ኒካ ተሳስረሽ ግቢ ማለት ነው። ሳምንት አይቆይም እሱን ወደ ፍቅር ሲያስገባሽ ወንዱ ልጅ ማለት ነው። ግን ያላፈቀራችሁን እናንተ አፍቅራችሁ እየገባችሁ እንዳትቃጠሉ እንዳትጎዱ ማለት ነው። እኔ ይሄ የኔ የእህታችሁ ምክር ነው ማለት ነው። እና ሙባና ሶፊያ ጉዞ ወደፊት እላለሁኝ። ሙባችን የኛ ጀግና፣ የወሎ ጀግና፣ ወሎዎች እኮ ለጀግንነት ማን ብሏችሁ ጀግኖች። እኔ እኮ በቃ ወሎ እንደ ወሎ የኔ ባይሆን እኮ እናድር ነበረ እና ማለት ነው ቤተሰብ እንግዲህ በቀጣይ ምርጥ ምርጥ ቪዲዮዎችን ይዘውልን እንደሚመጡ ምንም አንጠራጠርም ማለት ነው። ሙባም እንግዲህ ወደ 50,000 አስገቡት ማለት ነው። 50,000 share አድርጉልኝ ግን ይሄንን ለሶፊያ ማለት ነው። Share አድርጉልኝ። ህይወት ይቀጥላል። ወደ ኋላሽ አትመለሺ። ወደ ኋላ እየተመለስሽ ራስሽን አትጉጂ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ፈጣሪ ሀገራችንን ሰላም ያደርግልን፣ ህዝባችንን ይጠብቅልን እያልኩኝ አብሬያችሁ የቆየሁት እኔ ፎዚያ ሸጋ እናት ነበርኩ። በቀጣይ ቪዲዮ እስከምንገናኝ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ሰላም ቆዩልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye።